الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. الأصول الثالث معرفة نبيكم محمد عليه الصلاة والسلام ይላል። الأصول الثالث ደርሰናል። ولله الحمد። ሶስተኛው መሰረት ምንድን ነው? ማዕሪፋ ነው፣ ማወቅ ነው። ነቢይኩም ነቢያችሁን ሙሐመድን عليه الصلاة والسلام፣ ነቢዩ عليه الصلاة والسلام ሙሐመድን ትክክለኛውን ነቢይ ማወቅ ይሄ አንዱ መሰረት ነው ማለት ነው። ምንድነው ይሄ? ማዕሪፋ ነው። ማዕሪፋ ማወቁ ማለት ነው። እውቀቱ ግን ነቢዩን ማወቅ የሚባለው ምንን ምንን ሲያሟላ ነው የሚሉ መስፈርቶች ይኖሩታል። የነቢዩ ሰለላሁ ዐለይሂ ወሰለምን ስም የማያውቅ ያው የለም፣ ሁሉም ሰው ያውቃል። ግን ማወቁ ብቻ አይጠቅመውም፣ መስፈርቶች አሉት አብረው። ወሁወ እሱ እኮ ይላል ነቢዩን ማወቅ ማለት ምንድነው? ወሁወ ሙሐመድ፣ እሱ ነቢይ የተባለው ማን ነው? ሙሐመዱ እብን አብደላህ እብን አብደልሙጠሊብ ሙሐመድ ነው፣ የአብደላህ ልጅ፣ ከዛ የሙጠሊብ ልጅ፣ ከዛ የብን ሃሽም ከሃሽሞች። ወሃሽም ሚን ቁረይሽ፣ ሃሽሞች ደግሞ ከማን ናቸው? ዘራቸው ከቁረይሽ ነው። ሃሽም ከማን ነው? ከቁረይሽ ዘር ናቸው። ወቁረይሽ ሚን ዓረብ፣ ቁረይሽ ደግሞ ከዓረብ ዘር ነው። ወልዓረቡ ሚን ዙርየት እስማዒል፣ አረቦች ደግሞ የማን ዘር ናቸው? ከእስማዒል ዘር ናቸው ይላል። ኢብን ኢብራሂም አልኸሊል የኢብራሂም ዘሮች ናቸው። እስማዒል ደግሞ የማን ልጅ ነው? የኢብራሂም ነው። ኢብራሂም አልኸሊል የአላህ ስብሓነ ወተዓላ ወዳጅ የሆነው፣ አላህን የሚወድ አላህም የሚወደው። ወዓለይሂ በእርሱ ላይ፣ ወዓለይሂ የተባለው ባል ነው በእርሱ ላይ በነቢዩ ዓለይሂ ሰላቱ ወሰላም ነቢይና አፍደል በእኛ ነቢይ ላይ አፍደል የተራረፈ የበዛ ሰላት እና ሰላም ይውረድባቸው በነቢዩ ዓለይሂ ሰላቱ ወሰላም ላይ። ስለዚህ ማናቸው? ሙሐመድ ማለት ዓለይሂ ሰላቱ ወሰላም ሙሐመድ ኢብኑ አብደላህ ኢብኑ አብዱልሙጠሊብ ብን ሃሽም ናቸው። ሃሽም የዘራቸው ስም ነው፣ የሰው ስም አይደለም። ወሃሽም ሚን ቁረይሽ ነው። ወቁረይሽ ሚን ዓረብ ናቸው። ቁረይሽ ከዓረብ ነው። ወልዓረቡ ሚን ዙርየት እስማዒል። እሺ፣ ወሚን ዙርየት እስማዒል ከእስማዒል ዘር ናቸው ይላል። ከእስማዒል ደግሞ የማን ነው? የኢብራሂም ልጅ ነው፣ የዓረቦች። عليه በእርሱ ላይና وعلى እሺ በእርሱ ላይ ያለ وعلى نبينا በእርሱ ላይ ያለው ኢብራሂም ነው ማለት ነው። እሺ نبينا أفضل الصلاة والسلام በእርሱ ላይና እንዲሁም በእኛም ነብይ ላይ በእነርሱ ላይ በአጠቃላይ በነቢያቶች ሰላዋትና ሰላም ይረድባቸው። وله ለእርሱም እኮ አለው وله من العمر 63 سنة وله ለእርሱ አለው من العمر ከእድሜ 63 سنة 63 እድሜዎች አሉት ለነብይ عليه الصلاة والسلام የኖረው። منها 40 ከእርሷ ውስጥ እኮ 40 አርባዎቹ قبل النبوة ናቸው፣ ከነብይነት በፊት ነው። አርባዎቹ ነብይ ሳይሆን በፊት ነው። ወ23 23ቱ ደግሞ ነብየን ወረሱላ ነብይና ረሱል ሆነው 23 አመቱን ቆይተዋል ማለት ነው። እሺ ኑቢአ ቢኢቅራ በሚለው ቁርአን ተነገሩ መጀመሪያ። ወኡርሲለ ከዛም ተላከ ቢልሙደሲር ያ አዩሃ አልሙደሲር በሚለው ቁርአን። ወበለዱሁ መካ አገሩ የት ነው? የተወለደበት መካ ነው። በዓሰሁ አላሁ አላህ Subhanahu Wa Ta'ala ላከው ቢነዛረቲ በማስጠንቀቅ አን ሽርኪ ከሽርክ ወየድዑ ኢለ ተውሂድ ወደ ተውሂድ ደግሞ ሊጣራ። ወለሁ ብለናል ለእርሱም አለው ሚነል ዑምሪ ከእድሜዎች ከእድሜ ያለው ሚነል ዑምሪ ከእድሜ 63 ሰና 63 ዓመቶች አሉት። ሚንሃ ከዚህ ከ63ቱ ዓመት ውስጥ እኮ 40 ቀብለ ንቡዋ 40 ዓመት ነብይ ዓለይሂ ሰላቱ ወሰላም ነብይ ሳይሆኑ በፊት ነው ያሳለፉት። ወ23 ነቢየን ወረሱላ 23ቱን ደግሞ ነብይና ረሱል ሆነው አሳልፈውታል። ነብይ ናቸው፣ ረሱልም ናቸው። ረሱልነታቸው መልእክት ይዘው ስለመጡ ነው። ነብይ ማለት ከአላህ ጋር ወህይ የሚወርድለት ይሆናል፣ ግን ሰዎችን ላያስተምር ይችላል፣ አስጠንቃቂ ላይሆን። ረሱሎች ግን ህዝቦችን በማስጠንቀቅ ሽርክ ከተጀመረበት ጊዜ ከኑህ ጊዜ ጀምረው የነበሩት ሩሱሎች ናቸው። ከኑህ ጊዜ በፊት ሽርክ አልነበረም። በነቢ አደም እና በሌሎችም ነቢያቶች ጊዜ ሽርክ አልነበረም። ኑቢየ ቢኢቅራ እሱ መጀመሪያ በምንድን ነው የተነገረው? በኢቅራ ነው። ሱረቱ ኢቅራ ማለት ነው። ሱረቱል አለቅ።
وأرسل ከዛም በኋላ በምን ተላከ? ሙደሲር። እሺ፣ وبلده مكة አገሩ መካ ነው። بعثه الله አላህ سبحانه وتعالى ላከው እኮ በምን? بالنذارة عن الشرك ከሽርክ በማስጠንቀቅ፣ ويدعو إلى التوحيد ወደ ተውሂድ ሊጣራ ነው አላህ سبحانه وتعالى የላካቸው። ነቢዩ عليه الصلاة والسلام እዚህ ላይ እንደምናየው 40 ዓመት ሙሉ ነብይ ሳይሆኑ ነበር ያሳለፉት። ነብይ የሆኑት 23 ዓመት ነው። ወልዓጀቡ ግን 40 ዓመት ሙሉ ነብይ ሳይሆኑ ሲያሳልፉ አንድም ቀን ኸምር ጠጥተው፣ ዚና ሰርተው፣ ጨፍረውና ሐራም ነገሮች ላይ ከባኢር ነገሮች ተሳትፈው አያውቁም ነበር ነብይ ሳይሆኑ በፊት። ዋሽተውም አያውቁም ነበር። ነቢዩ عليه الصلاة والسلام ነብይ ከመሆናቸው በፊት የነበራቸው አኽላቅ፣ የነበራቸው አመል ያሁኑ ያው ሙስሊም ነው ደህና የሚባለው ሰው የለውም ይሄ አኽላቅ። አላህ سبحانه وتعالى እንደተናገረው وإنك لعلى خلق عظيم፣ አንተ እኮ በጣም ከፍ ባለ ባማረ አፈጣጠር፣ አኽላቅ፣ ባህሪ፣ ስነ ምግባር ነህ አላቸው። ይህም ስነ ምግባራቸው ነብይ ከመሆናቸው በፊት ነው የነበረው። ከነብይነት በኋላ ታዲያ እንደዚህ አይነት ስነ ምግባር ነብይ ሳይሆን የነበራቸው ሰው ነብይ ከሆኑ በኋላ ምንኛ ያማረና የተስተካከለ ይሆናል። እና 40 ዓመቱን ሙሉ ነብዩ عليه الصلاة والسلام ሲያሳልፉ ዋሽተውም አያውቁም ነበረ። ለዛም ነው ልክ ሐቅ ይዘው ሲመጡ ሲነግሯቸው ቁረይሾቹ እነሱን ኢንካር ማድረግ አልቻሉም፣ መዋሸት ጀመሩ። ዋሽቶ እንደማያውቅ የታወቀ ነው። መጥፎ ነገርም ላይ ተሳትፎ እንደማያውቅ የታወቀ ነው። ምን ይበሏቸው? እንዲህ አይነት ሰው ነው ሊባልም አልተቻለም የዛን ጊዜ። ከዛ ምን ጀመሩ? እብድ ነው፣ ሳሒር ነው እያሉ አዳዲስ ነገሮችን በሳቸው ላይ መለጠፍ ጀመሩ። ነቢዩ عليه الصلاة والسلام ግን አላህ እስከሚያዛቸው ድረስ አድርጉ ለተባሉት ሶብር አድርገዋል። መጀመሪያ የወረደላቸው ኢቅራእ ነው። ኢቅራእ የወረደው በ40 ዓመታቸው ነው። ኢቅራእ ሲታዘዙ ነቢዩ عليه الصلاة والسلام ሰዎችን ማስተማር አልጀመሩም፣ አስተምር ተብለው ስላልታዘዙ። ኢቅራእ ማለት አስተምር አይደለም፣ አንብብ ነው። ኢቅራእ እስከወረደበት ጊዜ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم አላቸው። እዚህ ሁላ ውስጥ ትእዛዝ የለውም የማስተማር። ከዛ በኋላ ነቢዩ عليه الصلاة والسلام ይሄ ሲወርድባቸው፣ ይሄ ቁርአን ሲወርድላቸው ተሸፋፈኑ። ኸዲጃ ዘንድ ሄደው ደነገጡ። ሸፋፍኑኝ ሸፋፍኑኝ አሉ። ይሄ በወረደላቸው ጊዜ ግን ነብይ ነኝ ብለው ላስተምር አላሉም። ለምን? አልታዘዙምና። እንኳን አይደለም እኛና ያው ኡማ እሳቸውን እከተላለሁ የሚል ደካማው ነብይ عليه الصلاة والسلام እንኳን ምንም ነገር ሳይታዘዙ ሰርተውም ተናግረውም አያውቁም። وما ينطق عن الهوى إن هو إلا وحي يوحى። ከስሜታቸው ከልብ ወለዱ እኮ አይናገርም እርሱ ከአላህ سبحانه وتعالى የወረደለትን ወሒ ቢሆን እንጂ ይላል። ከዛ ሁለተኛ ላይ يا أيها المدثر ሲወርድ ምን አላቸው? يا أيها المدثر قم فأنذر ሲላቸው የዛን ጊዜ ታዘዙ። ስለዚህ ለማስተማር እንኳ ጊዜና ትእዛዝ መጠበቅ አለበት ሰው፣ ደስ ባለው ሰዓት አይደለም። والمدثر وبلده مكة አገራቸው መካ ነው። بعثه الله አላህ የላካቸው በሁለት ትልልቅ ነገሮች ነው። بالنذارة عن الشرك ከሽርክ በማስጠንቀቅ፣ ويدعو إلى التوحيد ወደ ተውሂድ ሊጣራ። የኢስላም ዋናው ተግባር ይሄ ነው። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእርግጥም እኮ በሁሉም ኡማዎች ላይ ረሱሎችን መልእክተኞችን ልከናል። أن اعبدوا الله واجتنبوا الطاغوت አላህ سبحانه وتعالى አንድ አድርገው እንዲያመልኩት እንደዚሁም ከጣዖቶች እንዲርቁ ይላል። የነቢያቶች ሁሉ መልእክት ይሄ ነው። ሁሉም ረሱሎች ሽርክ ከተጀመረበት ጊዜ ጀምሮ የመጡት ነቢያቶች ይህን መልእክት ይዘው ነው የመጡት። ከዛ ውጭ ያለው ይለያያል። ከዛ ውጭ ያለው ይለያያል መልእክታቸው። ምናልባት ማግባት ሲባል ብዙ የተፈቀደበት ሊኖር ይችላል። የጾም አይነት ይለያያል። የሐታ የሶላት አሰጋገድ አይነት ሶላቱ ብዛቱ የተለያየ ነው። ሁሉንም ግን አንድ የሚያደርጋቸው በተውሂድና በማዘዝ እንደዚሁም ከሽርክ በማስጠንቀቅ በመላካቸው ነው። አላህ ነው ፈጣሪው። አላህ ወለቀድ ሰዎችን ሁሉ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ የሰው ልጅ አላህን ሊያመልክ ተፈጥሮ ሳለ ታዲያ ነቢያቶች የሚላኩበት ሌላ ምክንያት ምን ሊኖር ይችላል? ከተውሂድ ከመጣራት ውጭ ሊኖር አይችልም። እና ከዛ በኋላ አላህ Subhanahu Wa Ta'ala ምን አላቸው? ሁለተኛው ቁርአን ሲወርድ يا أيها المدثر አንተ ተከናናቢ ሆይ قم فأنذر ቁምና አስጠንቅቅ፣ وربك فكبر ጌታህንም ላቅ አድርገው፣ وثيابك فطهر ልብስህን አጥራ ከቆሻሻ ከነጃሳ። وثيابك فطهر ወንጀልህንም አጥራ ማለት ነው። እሺ በሁለቱም ይታያል። والرجز فاهجر ጣዖቶችንም ደግሞ ራቃቸው። ولا تمنن አትስጥ ደግሞ تستكثر ሊበዛልህ ፈልገህ በስቶ ለማግኘት ብለህም እንዳትሰጥ አላቸው። ولربك فاصبر በጌታህ በሚመጣ ነገር ደግሞ ትዕግስት አድርግ በዲን ላይ። ومعنى ትርጉሙ ምን ይላል እዚህ ላይ? قم فأنذر አላቸው። يا أيها المدثر አንተ ተከናናቢ ሆይ አላቸው። قم فأنذر ቁምና አስጠንቅቅ። ينذر ሊያስጠነቅቅ ነው عن الشرك ከሽርክ፣ ويدعو ደግሞም ሊጣራ ነው إلى التوحيد ወደ ተውሂድ ሊጣራ ነው። ينذر عن الشرك ويدعو إلى التوحيد። የመጀመሪያ ትእዛዛቸው ነብዩ عليه الصلاة والسلام የታዘዙት ይሄንን ነው። መጀመሪያ የወረደው ትእዛዝ አይደለም፣ እንዲያደርጉ እንዲፈጽሙ ለሰዎች እንዲያስተምሩ አይደለም ኢቅራ የወረደው። وربك فكبر አላቸው። ጌታህን ደግሞ ላቅ አድርገው፣ عظمه ከፍ አድርገው፣ በምን بالتوحيد ተውሂድን በመያዝ አላህን አንድ በማድረግ። በሱ ላይ ያጋራ አላህ ታላቅ ነው ማለት ይሄ ውሸት ነው። አላህ ጋር አንድ ነገርን አብሮ እያነሳ ታላቅ እንዴት ሊሆን ይችላል? ይሄ እንደውም ትልቅ በአላህ Subhanahu Wa Ta'ala ማስተባበል ነው። ወረበከ ፈከቢር ጌታህን عظمه بالتوحيد በተውሂድ ላቅ አድርገው። وثيابك فطهر وثيابك فطهر أي طهر أعمالك عن الشرك እንደተባለው ثيابك ልብስህን አጥራ ተብሏል ከነጃሳ ከቆሻሻ ነገር። ሁለተኛ ደግሞ ዋናው طهر أعمالك ስራህን እኮ አጥራ ከምን عن الشرك ከሽርክ አጥራ ስራህን በሙሉ። والرجز فاهجر رجز ማለት ደግሞ ጣዖት ማለት ነው። الرجز الأصنام ጣዖት ማለት ነው። الرجز ይላል ጣዖት ነው። الرجز الأصنام ይላል ጣዖቶች ናቸው። وهجرها ሀጅር ማድረግ ማለት እነሱን ምን ማለት ነው? تركها መተው ነው። وأهلها እንዲሁም ሰሪዋን። እኛ ያው እንደተባለው አንዳንድ ሰዎች አይ እኛ ከሽርክ ነው የምንጠራው ከኩፍር እንጂ እነሱ ምን አደረጉን የሚል ሰው አለ። ስራቸው ነው። ገዳይ የሆነ ሰው አይ እኛ መግደሉን ነው እንጂ እሱን አይደለም ችግራችን አይባልም። የገደለ ያው በስራው ይመነዳል። ኩፍርም ያለበት ሰው ኩፍርንም እንጠላለን እሱንም። وكذلك للبدع ቢድዓም ቢሆን እንደዚሁ ቢድዓውን እንጠላለን እሱንም በቢድዓነት በሙብተዲዕነቱ ይጠላል ሰውየው። ግን ሙሉ በሙሉ የሆነ ጥላቻ አይደለም። በእስልምናው ወንድምነት አለው፣ በቢድዓው ደግሞ ሙብተዲዕነት አለው። በዲን ላይ ስለፈጠረ በዲን ላይ አዲስ ነገር ስላመጣ ባመጣው ነገር እንጠላለን፣ በመልካሙ ደግሞ እንወዳለን። ይሄ እንደውም ፊጥራ ነው፣ የሰው ልጅ የተፈጠረበት ነው። የሰው ልጅ ጥሩ ሲሰራላችሁ ትወዳላችሁ፣ መጥፎ ሲሰራ ትጠላላችሁ። ይሄን ታዲያ ዲን ላይ ለመተግበር ሰው ምን ከበደው? ስሜትን መከተል ቢሆን እንጂ። እና እዚህ ላይ ምን አለ? يا أيها المدثر አንተ ተከናናቢ ሆይ አላቸው። قم فأنذر ቁምና አስጠንቅቅ፣ وربك فكبر ጌታህን ከፍ አድርገው ላቅ አድርገው፣ وثيابك فطهر وثيابك فطهر ልብስህን አጥራ፣ እንደዚሁም ወንጀልህን ስራህን በሙሉ ከወንጀል ከሽርክ አጥራው አላቸው። ስራህን በሙሉ ከሽርክ አጥራው። والرجز فاهجر ሩጅዞችን ጣዖቶችን ደግሞ ሀጅር አድርጋቸው ራቃቸው። ولا تمنن አትስጥ፣ ولا تمنن تستكثر እንዲበዛልህ ብለህም አትስጥ። ዛሬ 10 ብር ሰጥቼው ነገ 100 አድርጎ ያመጣል የተሻለ ገንዘብ አለው ብለህ አትስጥ። ወይ ዛሬ ይሄን ካረኩለት እሱ አብዝቶ ይሰጠኛል ብለህም መስጠት የለብህም ብሎ ነብዩ አለይሂ ሰላቱ ወሰላምን ከልክሏቸዋል። ለነብዩ አለይሂ ሰላቱ ወሰላም ይሄ ነገር የተከለከለ ነው። ለሰዎች ደግሞ ያው ላ ኸይረ ፊሂ ለአላህ ብሎ ቢሰጥ በላጭ ነው፣ ሐራም ላይሆን ይችላል። ወሊረቢከ ፈስቢር ወሊረቢከ ፈስቢር በጌታ ላይ በሚመጣ ነገር ደግሞ ሰብር አድርግ። ወማዕና ይሄ ትርጉሙ ቁም ፈአንዚር ማለት ينذر عن الشرك ከሽርክ ሊያስጠነቅቅ፣ ويدعو إلى التوحيد ወደ ተውሂድ ደግሞ ሊጣራ ነው فأنذر የተባለው። وربك فكبر ጌታህን ደግሞ ላቅ አድርገው፣ عظمه بالتوحيد በተውሂድ ከፍ አድርገው። وثيابك فطهر ልብስህን ደግሞ አጥራው። አይ ይሄ ማለት ምን ማለት ነው? طهر أعمالك ስራህን ሁሉ አጥራው ከምን عن الشرك ከሽርክ። والرجز فاهجر ሩጅዝን ደግሞ ሀጅር አድርጋቸው። رجز ማለት أصنام ነው። الرجز أصنام ጣዖቶች ናቸው ከአላህ ውጭ የሚመለኩ።
ወሀጅሩሃ ሀጅር አድርገው ማለት ምንድነው? ተርኩሃ መተው ነው። ወአህሊሃ እንዲሁም ሰሪዋን፣ እሱም ብቻ አይደለም የሚሰራውን። በራእና ወላ አለ በሸሪዓው። በራእና ወላ መጥራት፣ መራራቅ፣ መጠላላትና እንዲሁም መውደድ፣ መቀራረብ። ለአላህ ሲባል ሰው ይወደዳል፣ ለአላህ ሲባል ይጠላል። ለአላህ ስለወዳለሁ የምትለው ለአላህ የአላህ የቀረበ ሰው ሲሆን ነው። ታዲያ የአላህ የሚጠላ ሰው አላህ የሚጠላውን ስራ ሲጠላ ሲሰራ ለምንድን ነው የማይጠላው? የታወቀ ነው። ነብዩ አለይሂ ሰላቱ ወሰላም በጣም የሚወዱት ማንን ነበረ? አቡበከር ነበር። ለምን? ሁወ ከሁሉም የበለጠ አጥቃ ነበረ። ከሁሉም የበለጠ አላህን ፈሪ ነው። ከሴቶችም አይሻ ከሌሎች የበለጠች አላህ ፈሪ ነበረች። የነብዩ አለይሂ ሰላቱ ወሰላም ግማሽ እውቀት ነበራት። ያወቀችበትን አይሻ ትሰራበት ማለት ደግሞ ሐሻ ነው፣ ከላ የማይሆን ነገር ነው። እንኳን ከሴቶች እሷ ያው ከወንዶችም ጋር የምትፎካከር ነበረች። በእውቀትም እንደውም በሐፈዘችው ሐዲስም አራተኛ ነበረች። ነብዩ አለይሂ ሰላቱ ወሰላም ከወንዶች አቡበክርን ከሴቶች አይሻ ይወዱ ነበር። ስለዚህ ለአላህ ሲባል ይወደዳል፣ ለአላህ ሲባል ይጠላል። ወልበራአቱ ሚንሃ ከርሷ፣ ወልበራአቱ ሚንሃ ከርሷ መጥራት፣ ወአህሊሃ ከሚሰራዋ ሽርክን ከሚሰራው ሰውና ከሽርኩም የጠራንን እኛ ከኩፍሩ የጠራንን ስጁድ ለሚያደርግለት ቀብር እንጠራለን፣ እሱም ካድራጊውም ሰው የጠራንን። እንደዚሁም በወንጀሉ ደረጃ ዛኒም ቢሆን ከዚናው እንጠራለን፣ ከሰውየውም ደግሞ በዚህ ስራው እንጠራለን፣ በዚህ ስራው እንርቃለን፣ በሌላው ኸይር ስራው ደግሞ እንቀርባለን ማለት ነው። ካልሆነ እኛ ልክ እንደ ኸዋሪጅ እንደዛ እንደነበሩት ድንበር በመግፋት ዝሙት የሰራን ሰው ካፊር ነው፣ ኸምር የጠጣን ሰው ካፊር ነው ብለን ሙሉ በሙሉ ከእስልምና አናስወጣም። እንደ ሌሎች ደግሞ አይ የፈለገውን ይስራ፣ ቢድዓም ይስራ፣ ዝሙትም ይስራ፣ የኛ አህል ነው፣ ቤተሰብ ነው፣ አንድ ነው ተብሎ አይያዝም። ባለው ኸይር ስራ ይቀረባል፣ ባለው መጥፎ ስራ ደግሞ ይራቃል ማለት ነው። أخذ على هذا ለዚህ እኮ ወስዶበታል፣ ይዞበታል። أخذ على هذا 10 سنين 10 ዓመት ወሰደበት። 10 ዓመት ወሰደበት። ምን በማድረግ ወደ ተውሂድ በመጣራት ብቻ። يدعو إلى التوحيد 10 ዓመት ሙሉ ነብይ عليه الصلاة والسلام የሌላ አይነት ትምህርት ሳያስተምሩ ተውሂድን ብቻ ነበር የተጣሩት። 13 ዓመት እንደውም ሶስቱን ዓመት ሰላት ስለተጨመረበት ነው። أخذ على هذا 10 سنين 10 ዓመት ወስዶበታል። يدعو إلى التوحيد ተውሂድን እየተጣራ። وبعد عشر عرج ከዛም በኋላ ከ10 ዓመት በኋላ ምን ሆነ? ሚዕራጅ መጣ፣ ወደ ሰማይ ሄደ። إلى السماء ወደ ሰማይ አላህ Subhanahu Wa Ta'ala ወሰዳቸው። እሺ በጅብሪል አማካኝነት። وفرضت عليه በሱ ላይም ደግሞ ፈርድ ሆነ ዋጅብ ሆነበት صلوات خمس አምስት ሰላቶች ግዴታ ወይንም ደግሞ ዋጅብ ሆኑበት። وصلى في مكة በመካ እኮ ሰገደ 3 سنين 3 ዓመት። وبعدها ከሷ ከ3 ዓመት በኋላ أمر بالهجرة إلى المدينة ታዘዘ ሂጅራ በማድረግ ወደ መዲና። أخذ على هذا 10 سنين በዚህ ላይ 10 ዓመት ወሰደበት ተውሂድን ብቻ እየተጣራ። بعض الناس አንዳንድ ሰዎች ምን ይላሉ? ተውሂድን በመጣራት ብዙ ዓመት መውሰድ አለበት አቂዳ ሲባሉ አይ የድሮዎቹ እኮ አዲስ ስለሆነባቸው ነው ትምህርቱ፣ እኛ ግን ከእስልምና ጋር ስለተወለድነው እናውቀዋለን አሉ። እነዚህ ሰሃባዎች የዛን የነበሩት እነ አቡበክር ስዲቅ እነ ዑመርና እነ ዑስማን 10 ዓመት ተውሂድ ያለ ነገር የተማሩት ስለማይገባቸው ስለማይረዱ ነውን? የማይመስልና ሊረዳው ሰው የማይችል ንግግር የሚናገር አላህ ይጠብቀን። ተውሂድ ማለት ሰው እድሜ ልኩን ይማረዋል እኮ አያቋርጥም እኮ እየጨመረ ይሄዳል የተውሂድ እውቀቱ እንጂ እድሜ ልኩን ይማረዋል። አይደለም ይሄንን 10 ዓመት ተምረው ነብዩ አለይሂ ሰላቱ ወሰላም ሊሞቱ ሲሉ ምንድነው ያሉት? እኔ እናንተን ምፈራላችሁ ሽርክ ነው ብለዋል እኮ። ትንሹን ሽርክ ነው ትልቁን አይደለም አሉ። ምንድነው ብለው ሲጠይቋቸው ምን አሉ? አኸፍ የሆነ የተደበቀ ሽርክ ሪያ ነው ለሰው እይታ ብሎ መስራት፣ ይሄ ሽርክ አይደለም? ሰሃባዎች 23 ዓመት ተምረው ማለት ነው 10ሩ ቀርቶ 23 ዓመት ተምረው ሲያስጠነቅቋቸው የነበረው አንዱ ሽርክ ነበር። ለዚህም ነው 10 ዓመት የወሰደባቸው። 10 ዓመት የተባለው ሌላ ነገር ሳይማሩ ነው። የዛን ጊዜ ሶላት የለም፣ ሐጅ የለም፣ ዘካ የለም፣ ጾምም የለም ነበር።
የእስልምና አርካን ሁሉ የለም። አምስቱ የተባሉት ሸሃዳው ሲቀር የለም ነበር። وبعد 10 ከ10 ዓመት በኋላ ምን ሆነ? عرج به إلى السماء ወደ ሰማይ ወጣ። وفرضت ግዴታ ሆነችበት صلوات خمس አምስቱ ሰላቶች ዋጅብ ሆኑበት። وصلى في مكة ከዛም በኋላ وصلى ሰገደ في مكة በመካ 3 سنين 3 ዓመት ሰገደ መካ ላይ። وبعدها ከሷ በኋላ أمر ታዘዘ። ሂጅራ ለማድረግ ምን ያስፈልገዋል? ትእዛዝ ያስፈልገዋል። ለተውሂድ ለመጣራት ትእዛዝ፣ ሱና ለመጣራት ትእዛዝ ያስፈልገዋል። ከቢድዓ ለማስጠንቀቅ ትእዛዝ ያስፈልገዋል። ሁሉንም ነገር ለመጥራት ከአላህ የመጣ ትእዛዝ መሆን አለበት። የሁሉም ትእዛዞች ግን አሁን ታዘዋል። ሁሉም ማስጠንቀቆች ተጠንቅቀዋል። መቼ ነው ጊዜው ግን ያው የታወቀ ነው። በቁርአንና በሐዲስ ግልጽ ተደርጓል። أمر بالهجرة ታዘዘ ወዴት? ወደ መዲና ሂጅራ በማድረግ። والهجرة ሂጅራ ብሎ ማለት ደግሞ ምንድነው? فريضة ዋጅብ ናት። على هذه الأمة በዚህ ኡማ ላይ ዋጅብ የሆነች ግዴታ ናት። وهي ይሄ እኮ انتقال መሄድ ነው። من بلد الشرك መንቀሳቀስ መሄድ መዞር ነው። من بلد الشرك ከሽርክ አገር إلى بلد الإسلام ወደ እስልምና አገር መሄድ ነው። ከእስልምና ከኩፍር አገር ወደ ሙስሊም አገር መሄድ ሂጅራ ይባላል። ከሙስሊም አገር ወደ ካፊር አገር ሂጅራ የለም። ከሙስሊም አገር ወደ ካፊር አገር መሄድ ሂጅራ አይደለም። ለዳዕዋ ቢሄድም ሂጅራ አይደለም። ይሄ ለዳዕዋ ሄዷል አጅር አለው፣ لكن ሂጅራ ነው አይባልም። وهي ይህ እኮ باقية የምትቆይ ናት إلى أن تقوم الساعة يوم القيامة እስከሚደርስ ድረስ የምትቆይ ናት። والهجرة ሂጅራ ብሎ ማለት ምንድነው? فريضة ዋጅብ ግዴታ ናት። على هذه الأمة በዚህ ኡማ ላይ ግዴታ ፈርድ ዋጅብ ናት። ሱናም አይደለም፣ ሸርጥ አለው ሂጅራ ለማድረግ እንጂ። ሁሉም ሰው ካለበት ካፊር ሀገር ውጣ ተብሎ አይገደድም። ችግር ካለ ፊትና የበረታ ከሆነ ለዲን እንቅስቃሴዎች እስላም አለባበሶች የሚከለከሉ ሰላት የሚከለከል ከሆነ ይሄ ሂጅራ የሆነ ግዴታ ነው። ካልሆነ ግን ምንም ነገር ጫና ከሌለበት ያው እንደፈለገ የሚኖር ከሆነ እስልምናውን እየሰገደ ወይ የሚፈልገውን ነገር እየፈጸመ የሚሄድ ከሆነ ሂጅራ ዋጅብ አይሆንበትም እንጂ ሂጅራ በሁሉም ላይ ዋጅብ ነው፣ ያ ነገር ከመጣ ማለት ነው። وهي ሂጅራ ማለት انتقال መሄድ ነው። من بلد الشرك ከሽርክ ሀገር إلى بلد الإسلام ወደ እስልምና ሀገር። وهي باقية ይህች እኮ የምትቆይ ናት። إلى أن تقوم الساعة ሰዓ እስከምትቆም ድረስ يوم القيامة እስከሚቆም ድረስ የምትቆይ ናት። ምንድናት ሂጅራ? አላህ Subhanahu Wa Ta'ala ፈርድ ያደረገው ከመካ ወደ መዲና ብቻ አይደለም። ሁሌም ቢሆን ሂጅራ አለ። መከራና ስቃይ የበዛበት ሰው በዲኑ ላይ ሂጅራ ያደርጋል ለቻለ ሰው። ለሂጅራም ደግሞ ማስረጃው ምንድነው? إن الذين ይላል አላህ Subhanahu Wa Ta'ala إن الذين እነዚያ እኮ توفاهم الملائكة መላኢካ እኮ ለሞት የሚወስዳቸው የተገናኛቸው ለሞት ሊወስዳቸው የመጣ ظالمي أنفسهم ነፍሶቻቸውን በዳዮች ናቸው። قالوا አሏቸውም መላኢኮቹ فيما كنتم የት ነበራችሁ ብለው ሲጠይቋቸው ምን ይላሉ? قالوا كنا مستضعفين في الأرض እነሱም እኮ አሏቸው እኛ በመሬት ላይ ደካማዎች ነበርን። قالوا ከዛም በኋላ መልሰው ምን ይሏቸዋል መላኢኮቹ? ألم تكن አልነበረችምን አትሆንምን አሏቸው። أرض الله واسعة የአላህ መሬት እኮ ሰፊ አልነበረችም እንዴ? فتهاجروا فيها በሷ ላይ ሂጅራ ልታደርጉ። فأولئك مأواهم جهنم እነዚህ ሰዎች እኮ መግቢያቸው ጀሃነም ነው። وساءت مصيرا ምንኛ የከፋ መመለሻ ሆነባቸው። إلا المستضعفين እነዚያ ደካሞች ሲቀሩ من الرجال ከወንዶች والنساء ከሴቶችም والولدان لا يستطيعون حيلة እንደዚሁም ከወላጆች لا يستطيعون ከልጆችና لا يستطيعون حيلة መላን የማይችሉ ولا يهتدون سبيلا ولا يهتدون ያልተመሩም የሆኑ سبيلا መንገድን فأولئك እነዚህን እኮ عسى الله አላህ Subhanahu Wa Ta'ala ቻይ ነው። فأولئك እነዚህን እኮ عسى الله አላህ Subhanahu Wa Ta'ala ቻይ ነው። ምን ሊያደርጋቸው ነው ቻይ ነው የተባለው? أن يعفو عنهم አላህ سبحانه وتعالى ይቅር ሊላቸው ቻይ ነው ይላል። وكان الله አላህም ከሆነ غفورا وكان الله አላህም ሆነ عفوا غفورا። አፉው ማለት ይቅር ባይ ማለት ነው። አፉው ማለት ይቅር የሚል አላህ سبحانه وتعالى ነው። غفورا ደግሞ ወንጀልን የሚምር ጌታ ነው። እና እነዚህን ሰዎች አላህ سبحانه وتعالى ይቅር ሊላቸው ቻይ ነው። እነማን እነማን ነው ያለው? ደካማ የሆኑት ዑዝር ያላቸው ሰዎች፣ ዑዝር ያላቸው ሰዎች ናቸው። ሁሉም ሰው አይደለም የሚማረው። ሂጅራ ያላደረገ ሰው ሁሉ ዑዝር አለኝ ይላል። የውመል ቂያማ እንዳልነው ባለፈውም ሁሉም ሰው ምክንያት አለኝ ነው የሚለው። ሁሉም የየራሱን ምክንያት ያቀርባል፣ ግን ምክንያታቸው ውድቅ ይሆናል። ይኸው እንደዚህ ሆነን ነው ለእስልምና እኮ የጠራን ሰው የለም፣ ተውሂድን ተከተሉ ብሎ ያመለከተን ሰው የለም ብለው ይናገራሉ። ግን ውድቅ ነው ምክንያታቸው። ለምን ሐቀኛ አይደለም። አላህ ግን ሐቀኛ ምክንያት ያላቸውን ሰዎች ተቀባይ ነው። إن الذين ይላል አላህ سبحانه وتعالى ስለ ሂጅራው ሲናገር፣ إن الذين እነዚያ توفاهم الملائكة መላኢኮች እኮ ለሞት የሚወስዳቸው የሚገናኟቸው ይላል። ظالمي أنفسهم ነፍሶቻቸውን በዳዮች ናቸው። ነፍስ በዳይ ማለት በሸሪዓው ወንጀል የሚሰራ ሰው ሁሉ ነው ነፍሱን በደለ የሚባለው። ሽርክ የሚሰራ ነፍሱን ይበድላል። ሐራም የሚሰራ ሁሉ ነፍሱን በዳይ ነው። ለምን? ቅጣትን እያበጃጀ ነው ለራሱ። قالوا فيم كنتم የት ነበራችሁ ብለው ተጠየቁ። መላእክቶቹ ይጠይቋቸዋል። قالوا كنا እነሱም አሉ እኮ كنا مستضعفين እኛ እኮ ደካሞች ነበርን፣ في الأرض በምድር ላይ። قالوا እነሱም አሉ مستضعفين ደካሞች፣ في الأرض በምድር ላይ ደካሞች ነበርን አልቻልንም አሉ። ሂጅራ ለማድረግ አልቻልንም አቅም አጠረን ሲሉ ምን ይሏቸዋል? قالوا እነሱ መልሰው አሏቸው መላእክቶቹ ألم تكن أرض الله አልነበረችምን አትሆንምን አሏቸው። أرض الله የአላህ سبحانه وتعالى መሬት واسعة ሰፊ አልነበረችም እንደ የአላህ سبحانه وتعالى መሬት አሏቸው። فتهاجرون فيها በሷ ላይ እኮ ሂጅራን ታደርጋላችሁ። فتهاجروا فيها በሷ ላይ ሂጅራን ታደርጋላችሁ አሏቸው። ከዛ فأولئك مأواهم جهنم እነዚህ እኮ መኖሪያቸው ጀሃነም የሆኑ ናቸው። የሚገቡበት መኖሪያቸው ጀሃነም ነው። ወሳአት መሲራ ምንኛ የከፋች መመለሻ ሆነችላቸው ለነሱ። ጀሃነምም ምንኛ የከፋች መመለሻ ሆነች ይላል። ኢላ المستضعفين ግን አላህ Subhanahu Wa Ta'ala ማን ሲቀር አለ? ደካሞች ሲቀሩ አለ። ኢላ المستضعفين ደካሞች ሲቀሩ من الرجال ከወንዶች፣ والنساء ከሴቶች፣ والولدان ከልጆችም ከልጆች እድሜያቸው ከፍ ያላለ ወጣቶች ባሊግ የደረሰ ሆኖ ማለት ነው። ህፃናት ሆነው ያው ተጠያቂ አይሆኑም። والولدان ከልጆች لا يستطيعون حيلة لا يستطيعون የማይችሉ የሆኑን حيلة መላን የማይችሉ መንገድን የማይችሉ ለዛ ነገር መሄጃን ማበጃጀት ያልቻሉ ولا يهتدون سبيلا መንገዱን ደግሞ የሚመሩ ያልሆኑት ሲቀሩ አላህ Subhanahu Wa Ta'ala እነዛን ይቅር አይልም። የቀሩትን እነዛን እነዚህ ሲቀሩ አለ። እነዛ ግን ሂጅራ አድርጉ ተብለው ታዘው ሂጅራ ያላደረጉት ምንድናቸው? መእዋሁም ጀሃነሙ መኖሪያቸው መግቢያቸው ጀሃነም ነው። ወሳአት መሲራ ምንኛም ደግሞ የከፋ ሆነ መመለሻዋ። እነማን ሲቀሩ ግን አለ አላህ Subhanahu Wa Ta'ala ከእዝነቱ ኢላ المستضعفين ደካሞች ሲቀሩ من الرجال ከወንድም ይሁን والنساء ከሴቶችም والولدان ከልጆችም لا يستطيعون حيلة መላን ለዛ ነገር ማበጀት ያልቻሉ ولا يهتدون سبيلا መንገዱን ደግሞ ያልተመሩት አቅም አጥሮት መሄጃ አጥቶ ሊሆን ይችላል። መጓጓዣ ነገር ስላጠረው ሊሆን ይችላል። በእንደዚህ አይነት ምክንያቶች የቀሩትን ሁሉ ግን ፈኡላኢከ እነዚያን እኮ አሰላሁ አላህ ቻይ ነው አያዕፉ ዐንሁም ይቅር ሊላቸው ከነርሱ አላህ ቻይ ነው። ወካነ አላሁ አላህም ሆነ አፉወን ይቅር ባይና ገፉራ መሃሪ ሆነ። ስለዚህ አላህ Subhanahu Wa Ta'ala ሂጅራ አድርጉ ተብለው ከታዘዙ በኋላ እዛ ኩፍርን ቢቀበሉ ሶላትን ቢተው ምንም ነገር ቢደረግ አላህ ዑዝር አይሰጣቸውም። አሁን إلا من استكره የሚል አለ ቁርአን ላይ፣ ልቡ በኢማን የተረጋጋ ሆኖ የተገደደ ሲቀር ይላል። እነዚህ ሰዎች ዑዝር ሲኖራቸው ነው። ከሌላቸው ሂጅራ ማድረግ አለባቸው። አይ ይሄው እኔ እኮ የኩፍር ቃል ስጠራ ኖር ያለሁኝ ግን ያው ስላልቻልኩ ነው ቢል ይሄ ዑዝር ሊሆነው ነው። እዚህ ላይ ግን ሂጅራ ማድረግ አለበት። አቅም ኖሮት ሂጅራ አላደርግም ብሎ የኩፍር ቃል እየተጣራ ወይንም ደግሞ ሰላቱን ትቶ ከተቀመጠ ይሄን አላህ ዘወር ብሎ አያየውም። አቅም ያጠረው ሰው ግን መሄድ ያልቻለ ሴት ሆና ወይንም ትልቅ ወይም ህፃናት በመሆናቸው ወይንም በገንዘብ እጥረት ምክንያት ሂጅራ ያላደረጉትን አላህ ይቅር ሊላቸው ቻይ ነው ይላል። وقوله تعالى እንደዚሁም የአላህ Subhanahu Wa Ta'ala ንግግር ምን ይላል? يا عبادي الذين آمنوا يا عبادي ባሮቼ ሆይ الذين آمنوا እነዚያ ያመኑ إن أرضي የኔ መሬት እኮ واسعة ሰፊ ናት فإياي فاعبدون እኔን አምልኩኝ። ከአላህ ውጭ የሚመለክበት አካባቢ ሆኖ እሱን የሚያስገድዱትና የሚያስቸግሩት ከሆነ አይ እንግዲህ ተቸግሬያለሁ ብሎ ማምለክ አይችልም። ምን አለ አላህ? يا عبادي ባሮቼ ሆይ አለ الذين آمنوا እነዚያ ያመኑት። ሁሉም ባሪያ ነው ለአላህ Subhanahu Wa Ta'ala፣ ካፊር ሙስሊምም ወደደም ጠላም ያመነና ያላመነ ባሪያ አለ እንጂ ሁሉም የአላህ Subhanahu Wa Ta'ala ፍጥረት ነው። እንኳን አይደለም የሰው ልጅ እንስሳም ቢሆን ሸጀርም ዛፍም ቢሆን ድንጋይ ፀሐይም ቢሆን ጨረቃ ለአላህ Subhanahu Wa Ta'ala እንደውም ተስቢህ ያደርጋሉ። ወላኪን ላ ተፍቀሁነ ተስቢሐሁም። ሁሉም ነገር እኮ ተስቢህ ለአላህ ቢያጠራው ነው፣ አላህን ከፍ ቢያደርገው ነው። ግን እናንተ እኮ አትረዱትም የሱን ተስቢህ ይላል አላህ። ሁሉም አላህን Subhanahu Wa Ta'ala ያጠራል፣ ከፍ ያደርጋል። እንስሳዎችም ሆኑ ዛፍም ሸጀርም የመሳሰሉት። የሰው ልጅ ግን አቅል ስለተሰጠው አስቦ ትክክለኛ የሚለውን ይይዛል፣ ጥመትን የፈለገ ደግሞ ይመራል ማለት ነው። የሰው ልጅ አስታዋሽ አይሆንም ያመኑ ሲቀሩ። ስለዚህ አለዚነ አመኑ አለ ያ ዒባዲ እነዚያ ባሮች አለዚነ አመኑ እናንተ ያመናችሁ ኢነ አርዲ ዋሲዓቱን የኔ መሬት እኮ ሰፊ ናት ፈኢያየ ፈዕቡዱን እኔን አምልኩኝ። ቃለ አልበጋዊ በጋዊ ሲናገር ምን አለ ረሒመሁላሁ ተዓላ ሰበቡ ንዙል ቅድም ያየነው ቁርአን አለ። ሰበቡ ንዙል የወረደበት የዚህ ቁርአን ምክንያት ምንድነው? هذه الآية የቅድሙ አያት ይቺን ያየናት ፊል ሙስሊሚን በአማኞች በሙስሊሞች ላይ ነው። الذين እነዚያ في مكة በመካ ላይ لم يهاجروا ሂጅራ ያላደረጉ፣ ሂጅራ አድርጉ ሲባሉ ሂጅራ ያላደረጉ ሰዎች ነበሩ። ስለዚህ እነዚያን አላህ Subhanahu Wa Ta'ala ጠራቸው። ግን ምን ብሎ ናዳሁም ጠራቸው እኮ አላሁ አላህ ጌታ ቢስሚል ኢማን በኢማን ስም። ሂጅራ ያላደረገ ሰው ካፊር ነው አይባልም። ለምን? አላህ Subhanahu Wa Ta'ala እነዚህ ሰዎች ሂጅራ ባለማድረጋቸው ቢከፍሩ ኖሮ ሙእሚን ብሎ አይጠራቸውም ነበር። አሁን ኸዋሪጆች ከሚሉት ውስጥ ምንድነው? የገደለ ካፊር ነው፣ ሙስሊምን የገደለ ካፊር ነው፣ خالدا في النار ይላሉ። በእሳት ላይ ዘውታሪ ነው ነው የሚሉት። እንደውም በእሳት ላይ ዘውታሪ የሆነ ነው ይላሉ። አላህ በቁርአን ላይ وإن طائفتان من المؤمنين اقتتلوا فأصلحوا بينهما። አላህ ምን አለ? وإن طائفتان من المؤمنين ከሙእሚኖች እየተገዳደሉ አላህ ግን ምን ብሎ ጠራቸው? ሙእሚኖች አላቸው። ስለዚህ ሰው መግደል አያስከፍርም፣ ግን በጣም ዘውታሪ ቅጣት የሚያስቀጣ ነው። ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها በሷ ላይም ይዘወትራል። በጣም ረጅም ጊዜ የሚያስቀጣ ስራ ነው። እንደዚሁም ሂጅራ የሚለውንም አላህ Subhanahu Wa Ta'ala አላስከፍ ናዳሁም الله باسم الإيمان በኢማን ስም ጠራቸው፣ ግን ወንጀላቸውን አይሸከሙም ማለት አይደለም ሂጅራ ካላደረጉ። ሰበብ النزول هذه الآية የዚህ አያት እኮ ሰበብ النزول የወረደችበት ምክንያት في المسلمين ባማኞች ነው። الذين እነዚያ في مكة በመካ ላይ ያሉት لم يهاجروا ሂጅራ ያላደረጉ ناداهم الله باسم الإيمان ምን አላቸው? يا عبادي الذين آمنوا إن أرضي واسعة እናንተ ያመናችሁ ባሮች ሆይ የኔ መሬት እኮ ሰፊ ናት ብሎ ጠራቸው ማለት ነው። ስለዚህ አንድ ሰው ከአላህ Subhanahu Wa Ta'ala ውጭ በሚመለክበት አካባቢ ከሆነ ሂጅራ ማድረግ በሱ ላይ ዋጅቡ ነው፣ የሚጫነው ጫናዎች ካሉበት ለዲኑ የሚያስቸግረው ከሆነ ፈኢላ በትክክል በሰላም የሚኖር ከሆነ መኖር ይችላል። ግን ነብዩ አለይሂ ሰላቱ ወሰላም አጠቃላይ በመኖሩ ዘውታሪ በመሆኑ ላይ ችግር ነው። በሪእ ነኝ ብለዋል ነብዩ አለይሂ ሰላቱ ወሰላም በካፊሮች መካከል ከሚኖር ሰው እኔ የጠራሁኝ ነኝ ብለዋል። ስለዚህ ሰው ሙስሊም የሆነ ሰው ወደ ሙስሊም አካባቢ ነው መሆን ያለበት። ወደ ሙስሊም አካባቢ ነው መሆን ያለበት። ካልሆነ በተለይ ራሱን ቢያተርፍ ልጆቹን አያድናቸውም። ከኩፍርና ከሹብሃዎቹ ከመሳሰሉት ነገሮች ከካፊር በመመሳሰል፣ እንደዚሁም ሴቶቹ በካፊር ሴቶች በመመሳሰል የሚያዩትን ነው የሚሰሩት። ሴቶቹ እነዛ ደምቀው ሲታዩአቸው እነሱም ያን ነገር ይመኛሉ። የጊዜያዊ መጠቃቀሚያ ሆነው ነው። እነሱ ይህን ነገር አያስተውሉም። ልጆች ናቸው፣ ይበላሻሉ። ስለዚህ ሰው በሙስሊምና አላህን ፈሪ በሆነ አካባቢ መሆን አለበት። ሂጅራ ማድረግ ግን አጠቃላይ ዋጅብ የሚሆነው ከምንድን ነው? ከካፊር ሀገር ወደ ሙስሊም ሀገር ነው ማለት ነው። والدليل አንድ ማስረጃ እንጨምራለን። على الهجرة من السنة እስካሁን ያየነው ከቁርአን ነው። ሶስት ቁርአኖች መጥተዋል። አላህ Subhanahu Wa Ta'ala የመጀመሪያው ምን አለ? አላህ ሂጅራ ካዘዛቸው በኋላ እነዛ ሂጅራን ያላደረጉ ሰዎች መመለሻቸው መኖሪያቸው እሳት ነው ይላል አላህ Subhanahu Wa Ta'ala። እንደዚሁም ይቺም እኮ የከፋ ሆነ። ግን ማን ሲቀር አለ? الذين توفاهم الملائكة ظالمي أنفسهم قالوا فيما كنتم የት ነበራችሁ ሲሏቸው ምን አሉ? قالوا كنا مستضعفين في الأرض እኛ እኮ በመሬት ላይ ደካሞች ነበርን አሉ። ከዛ قالوا الملائكة ምን ይሏቸዋል? ألم تكن أرض الله واسعة የአላህ መሬት ሰፊ አልነበረምን? فتهاجروا فيها በእሷ ላይ ሂጅራ ልታረጉ فأولئك مأواهم جهنم مأواهم መኖሪያቸው ማለት ነው ጀሃነም ነው መኖሪያቸው። وساءت مصيرا ምንኛ የከፋ መመለሻ ሆነ። والعياذ بالله። إلا المستضعفين ደካሞች ሲቀሩ من الرجال ከወንዶች والنساء ከሴቶች والولدان ከልጆችም لا يستطيعون የማይችሉ የሆኑትን حيلة መላን ማበጀት ያልቻሉ ولا يهتدون ያልተመሩን سبيلا መንገዱን ያልተመሩት ሲቀሩ እነዛን ሁሉ አላህ ተቆጣባቸው። እነዚህን ግን ምን አላቸው? فأولئك عسى الله እነዚህን እኮ አላህ ቻይ ነው أن يعفو عنهم ይቅር ሊላቸው وكان الله አላህም ሆነ عفوا غفورا عفوا ይቅር ባይ غفورا መሃሪ ሆነ። وقوله تعالى يا عبادي الذين آمنوا ባሮች ሆይ እናንተ ያመናችሁ إن أرضي واسعة መሬቴ እኮ ሰፊ ናት فإياي فاعبدون እኔን አምልኩኝ እኔን ለማምለክ የሚመቻችሁ ቦታ በመሆን ማለት ነው። ከተውሂድ ስትከለከሉ ከዛ አካባቢ መልቀቅ ማለት ነው። ለዳዕዋ የተቀመጠ ሰው ሲቀር። قال البغوي رحمه الله سبب نزول هذه الأمة سبب نزول هذه الآية የዚች አያ መውረድ ሰበባ ምክንያቷ ምንድነው? في المسلمين الذين በሙስሊሞች ላይ ነው እኮ እነዚያ መካ የነበሩት لم يهاجروا ሂጅራ አላደረጉም ነበረ። ناداهم الله باسم الإيمان በእስልምና ስም አላህ Subhanahu Wa Ta'ala ጠራቸው። ምን ብሎ? يا أيها الذين آمنوا يا عبادي الذين آمنوا እናንተ ያመናችሁ ሰዎች ሆይ ሂጅራ አድርጉ በማለት። والدليل من الهجرة والدليل على الهجرة من السنة ከሱና እስካሁን ያየነው ከቁርአን ነው። ከነብዩ عليه الصلاة والسلام ንግግር ደግሞ አንድ እናያለን። قوله عليه الصلاة والسلام የነብዩ عليه الصلاة والسلام ንግግር ነው። لا تنقطع الهجرة ሂጅራ እኮ አትቋረጥም حتى تنقطع التوبة ተውባ እስከምትቋረጥ ድረስ። لا تنقطع الهجرة ሂጅራ አትቋረጥም حتى تنقطع التوبة ተውባ እስከምትቋረጥ ድረስ ሂጅራ አትቋረጥም። ولا تنقطع التوبة ተውባም ደግሞ አትቋረጥም እስከ መቼ ድረስ? حتى تطلع الشمس ፀሐይ እስከምትወጣ ድረስ من مغربها በመግቢያዋ يوم القيامة ማለት ነው። እና ሂጅራ ማለት አንድ ጊዜ መካ ሰሃባዎቹ አድርገው የቆመ ነገር ሳይሆን لا تنقطع الهجرة ሂጅራ አትቋረጥም አሉ። انقطاع መቋረጥ ነው። لا تنقطع الهجرة ሂጅራ አትቋረጥም حتى تنقطع التوبة ተውባ እስከምትቋረጥ ድረስ። ولا تنقطع እንዲሁም እኮ አትቋረጥም አለ التوبة ተውባም አትቋረጥም እስከ መቼ ድረስ? حتى تطلع الشمس እስከምትወጣ ድረስ الشمس ፀሐይ من مغربها በመግቢያዋ ፀሐይ በመግቢያዋ ከወጣች ዒባዳም የለም አላህ አይቀበልም፣ ተውበትም አላህ አይቀበልም፣ ሂጅራንም አላህ አይቀበልም፣ ጊዜው አብቅቷልና። አላህ በቁርአን ላይ ይጠባበቃሉን ይላል። የሚጠባበቁት የአላህ Subhanahu Wa Ta'ala ከፊሉ ተአምር እስከሚታይ ድረስ ነውን ይላል። ፀሐይ በመግቢያዋ የምትወጣበት ጊዜ ማለት ነው። ያንን ጊዜ ነው እንደሚጠባበቁት። እንዴት ወደ አላህ አይመለሱም? አላህን አያስታውሱም እንዴ? ያን ጊዜ እስከሚመጣ ነው የሚጠባበቁት ይላል አላህ። ያ ጊዜ ከመጣማ አላህ Subhanahu Wa Ta'ala ቢያምኑበት ባያምኑበት የሚጠቅማቸው ጊዜ አይደለም። የዛን ጊዜ ሰው ልጅ ማመኑ ከዚህ በፊት ካላመነ በስተቀር አይጠቅመውም። የውመል ቂያማም ሆነ ፀሐይ በገባችበት ከወጣችበት ጊዜ በኋላ ማለት ነው። እና እዚህ ላይ መጀመሪያ ላይ የጀመረው ምንድነው? ነብይን ማወቅ ብሎ ነው። ነብይን ማወቅ ሲባል ነብዩ አለይሂ ሰላቱ ወሰላም ከዘራቸው ጀምሮ የቁረይሽ ዘር መሆናቸው የአረብ ዘር መሆናቸውን ማመን አለበት። አይ ነብዩ ጥቁር ናቸው ማለት ወይ ደግሞ የነጮች የፈረንጅ ዘር ናቸው አይባልም። የተባለውን የነብዩ አለይሂ ሰላቱ ወሰላም የመጣውን ነገር ሁሉ ቁርአንና ሐዲስ ያመጣውን እንቀበላለን። አላህ የፈለገውን መራጭ ነው፣ ኸይርን አላህ ያውቃል። ስለዚህ ያው የሐሽም ናቸው ከሐሽም ቁረይሽ ናቸው የሚለውን ይህን መጀመሪያ ማመን አለበት በነብዩ ማመን ሲባል። ከዛ በኋላ የተወለደበትን ባለው እውቀት የነብዩን ሲራ የተወለደበትን፣ ነብዩ የተወለዱት መካ ነው፣ አንዱ መጥቶ መዲና ነው ሊል አይችልም። የተነገረን ነገር በሐዲስ በቁርአን ካለ ይቀበላል ማለት ነው። ይሄም ቢሆን ያው ነብዩን ከማወቅ ነው፣ ነብዩን ማወቅ ነው ብለናል። እምነት ሲባል በነብዩ ማመን ሲባል የታዘዘውን ያዘዘበትን ነገር ማዘዝ፣ ያስጠነቀቀው መጠንቀቅ አለ። ማወቅ ሲባል ግን ነብዩን ማወቅ ቢባል ዘሩን ማወቅ አለ። ከዛ በኋላ የተወለደበትን የኖረውን እድሜ ታሪኩን በተቻለው ህይወቱን ከዛም በኋላ ማወቅ፣ እንዴት ነበር የነብዩ አለይሂ ሰላቱ ወሰላም ሀያታቸው፣ እንዴት ነበረ የኖሩት፣ እንደኛ ነው ወይንስ እንደ ራሳቸው ነው? ይለያያል የነብዩ አለይሂ ሰላቱ ወሰላም እና የኛ ወይም የሰሃቦች ኑሮ፣ የእሳቸውን ህይወት ማወቅ እንዴት እንደነበረ። እንደዚሁም አንዳንድ ነገሮች ያው መጀመሪያ የወረደለት ቁርአን ምንድነው፣ ከዛ በኋላ ምን ነበር አስተምሮታቸው የዲን ምን ነበር የሚለውን ሁሉ ማወቅ ይሄ ነብዩ አለይሂ ሰላቱ ወሰላምን ከማወቅ የሚመደብ ነው። በነብዩ ማመን የሚባለው ደግሞ የሚያዙትን ሲታዘዝ የሚከለክሉትን ሲከለከል ያ ኢማን ይባላል ማለት ነው። እና ወልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. جعلني الله وإياكم من الذين يستمعون القول فيتبعون أحسنه.